ስራ አጥነትን ለመቀነስ መንግስት እያከናወናቸው ካሉ ተግባራት መካከል አንዱ የሆነው ዜጎች በተለያየ መልኩ ተደራጅተው በመረጧቸው የስራ መስኮች እንዲሰማሩ የማስቻል ተግባር አንዱ ነው። በዚህም በርካታ ቁጥር ያላቸው የአዲስ አበባ ነዋሪዎች በአነስተኛና ጥቃቅን በመደራጀት ስራዎችን ከመስራት ባለፈ ለሌሎችም የስራ ዕድል እስከ መፍጠር የደረሰ አቅምን እየገነቡም ይገኛሉ። በንፋስ ስልክ ላፍቶ ክፍለ ከተማ የሚገኘው የጊዜ ልዩ የአበሻ ድፎ መጋገሪያና ማከፋፈያ ስራ አስኪያጅ አቶ ተስፋዬ ገብረ እግዚአብሔር ለለውጥ አቋም ካለ መለወጥ ይቻላል ይላሉ።
የሚናቅ ትንሽ የሚባል ስራ የለም። ገቢ እስካመጣ ድረስ የትኛውም ስራ ይታደግበታል። ስለዚህ በአሁኑ ሰዓት እኛ ወደ 42 ለሚሆኑ ወንዶችና ወደ 60 ለሚሆኑ ሴቶች የስራ እድል ፈጥረናል።
በዚህ እንግዲህ የጊዜ ልዩ የአበሻ ድፎ የሚመረትበት ስፍራ ውስጥ ነው የሚገኘው። በምናየው መልኩ እንግዲህ ከመጀመሪያ ጀምሮ የተለያዩ process ኦችን እያለፈ ይህ ሻ ልዩ መገለጫ የሆነው ድፎ ዳቦ እንደዚህ ባለ መልኩና በአማረ መልኩ እየተዘጋጀ ነው ለገበያ የሚቀርበው ማለት ነው። በዚህ የስራ ዘርፍ የተሰማሩ እንግዲህ አካላት እንደገለጹልን ከነበራቸው የመነሻ ካፒታል አሁን ላይ በብዙ እጥፍ አድገው ከ100 በላይ ሰራተኞችንም በስራቸው ማስተዳደር ጀምረዋል ማለት ነው። በቀንም እስከ 250 ያክል ድፎ ዳቦዎች በምናየው መልኩ እየተዘጋጁ ከትንሽ እስከ ትልቅ ድረስ ለገበያ ይቀርባሉ ማለት ነው። እንደዚህ ያሉ ባህላዊ የሆኑ መገለጫዎቻችንን አንድም በስራ እድል ፈጠራ ሰራተኞችን እንግዲህ በመጥቀም ከዛ ባለፈ ደግሞ እንደዚሁ ሀገራችንንም ደግሞ በተለያየ መልኩ በማስተዋወቅ ስራዎችን መስራት ስራው መፍጠር እንደሚቻል ማሳያ መሆናቸውንም ነው የገለጹልን።
ስንነሳ ያው በአነስተኛና ጥቃቅን ኢንተርፕራይዝ ያው ማንኛውም ስራ ያጡ ዜጎች ተደራጅተው እንደሚሰሩት በዛው መልኩ ነው። አምስት ሆነን ሁለት ወንዶች ሶስት ሴቶች ሆነን ነው የተደራጀ ነው። በተነሳንበት ሰዓት የዛሬ 4 ዓመት ያስመዘገብነው ካፒታል ያው 3000 ብር ነበረ። ለእቃ ለአንዳንድ መግዣ የተወሰኑ ነገሮችን ሳያካትት በአሁን ሰዓት በንግድ ፍቃዳችን ላይ ያለው ካፒታል 200 ሺህ ብር ነው። በስራችን በጣም ከፍተኛ ደረጃ ደርሰናል። እስከ 100 ለሚደርሱ ሰዎች የስራ እድል ፈጥረናል።
ከዚህ በፊት ብዙም ስራ አልነበረም። አሁን እዚህ ስራ ከገባ ግን ብዙ ብር የከፈሉ ነው። በቃ ስራ የሚሰራ ነው። ምንም አለም ስራም አሪፍ ነው። እኔ አሁን ጤንነት እስካለው ድረስ ሰርቶ ሰው መለወጥ ስለሚችለው ሰርቶ በቃ የሚያድር ነው የምፈለገው። እኔ
ለስራ እድል እንግዲህ ተፈጥሮልናል። ጥሩ ደሞዝም ይሰሩልናል። ጥሩ ደሞዝ ይከፍሉናል። እግዚአብሔር ይመስገን ስራውም አሪፍ ነው። ሁሉን ነገር ሰላም ነው። እንግዲህ ዛሬ እንሰራለን።
በምንመለከተው መልኩ ይህንን የሻይ ቅጠል ምርት እያመረቱ የሚገኙት ኤርሁ ትሬዲንግ የተሰኘ ማህበር ነው ማለት ነው። በዚህ በንፋስ ስልክ ላፍቶ ክፍለ ከተማ ውስጥ ከሚገኙ አምራች ኢንተርፕራይዞች ውስጥ አንዱ ነው። ሁሌ የተሰኘ ሻይ ቅጠል ምርት እያመረቱ ነው የሚገኘው። በዚህ ተቋም ውስጥ የሚሰሩ ከዚህ ቀደም ስራ አጥ የነበሩ ነገር ግን በዚህ የሙያ ዘርፍ ደግሞ ተሰማርተው ኑሯቸውን መለወጥ መቻላቸውን የሚናገሩት ሰራተኞች እንደሚገልጹት ሁላችንም በተለያየ መልክ እንግዲህ ሀገሪቱ የሚያስፈልጋትን የተለያዩ አይነት የስራ መስኮች መቃኘት ከቻለን ስራ አጥ ቁጥርን መቀነስና የስራ እድሎችን መፍጠር እንችላለን የሚል አስተያየታቸውንም ሰጥተውናል።
ተጠቀምንበት ያለንን mind መጠቀም ከቻለን ብዙ የስራ እድሎች አሉ። እነዛን ማየት ቁጭ ብለን ሳይሆን ተንቀሳቅሰን normally ውጤት ላይ ሊደርሱ የሚችሉ ብንሰራቸው ብንሞክራቸው ውጤታማ ይሆናሉ የምንላቸውን ነገሮች በማሰብ በማሰላሰል ወደ ስራ መቀየር መቻል።
ስራ አልነበረኝም። ያው ገና እስኪገባ ሲቋቋም ነው እዚህ የመጣሁት እና ያው አሁን እየሰራው ነው። ያው መስራት እንደምንችል እና እየመጡ ብዙ ወጣቶች ተደራጅቶ ስራ እንደሚሰሩ እና ሰርተን መለወጥ እንደምንችል ብዙ ነገር ተምሬያለሁ።
ከበፊት ከነበረን ህይወት አንጻር አሁን ላይ የተሻለ እየተንቀሳቀስን ነው፣ ይሄ ስራ በመከፈቱ ማለት ነው።
በንፋስ ስልክ ላፍቶ ክፍለ ከተማ ከ39 ሺህ በላይ ለሚሆኑ ስራ አጦች በተለያየ መስክ የሙያ ስልጠና በመስጠት ወደ ስራ እንዲገቡ መደረጉን የሚገልጹት የክፍለ ከተማው የስራ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ምክትል ኃላፊ አቶ አሳንሱ እንዳለ ሌሎችም ድጋፎችን በማድረግ ምቹ የስራ እድልን እየፈጠርን ነው ብለዋል።
ስልጠናዎችን ለመስጠት ሞክረናል። እስካሁን 39,100 ለሚሆኑ ስራ ፈላጊዎች በግላቸውም በኢንተርፕራይዝም ለሚደራጁ በመንግስት ተቋማትና በግል NGO ዎች ሳይቀር የስልጠና ምቹ ሁኔታን ፈጥረን ለማሰልጠን ችለናል ማለት ነው። 38 ሚሊየን ብድር እናመቻቻለን ብለን አቅደናል። እስካሁን እስከ 31.5 ሚሊዮን የሚሆን ብድር ማመቻቸት ችለናል ማለት ነው። 103 ለሚሆኑ ኢንተርፕራይዞች መስሪያ ቦታ ምቹ ለማድረግ ጥረት አድርገናል።
በቀጣይም በተለያዩ የሙያ መስኮች ተደራጅተው ወደ ስራ ለመግባት ለተዘጋጁ አካላት ከሙያዊ ስልጠና ጀምሮ አስፈላጊ ድጋፎችን ለማድረግ ዝግጅት እየተደረገ ነውም ተብሏል።